እሺ። እንትኖች እንዳትቀርጻቸው፣ እነዛ በዛ በኩል የሚጨፍሩት እንዳትቀርጻቸው፣ እየተማቱ ነው አሉ።
ኧረ ምን አይነት ሰው ነው እሱ ጋር?
አዎ፣ አይ ሰው ተሳስቶ ድንገት እኔም ነግራዊ ነው ነግራዊ ነው እኔ።
ኧረ እኔ ስጀምር አለ።
ታዲያ ስልክህን ሳትሰጠኝ።
ባለፈው ላይ ምን ሆኖ ነው የጠፋ? የጠፋ ምን ሆኖ ነው የሌለ?
Live አዎ፣ አልወጣም።
እያየሁት ነበር። ደልተሽው ነው?
አልደለትኩትም።
ዝም ብሎ በዛ መንገድ ቢወጣ እኮ ምንም አይጠፋም ነበር።
ግን አለ እኮ live የሚለው አለ እኮ፣ ስትገባ live የሚለው ላይ አለ።
Unlisted ነው።
እ?
Unlisted ነው።
አይደለ? ከዛ በኋላ የሆነ ለኪዳነ ምሕረት
Public የሚለው ላይ አድርጉ።
Public ላይ ነክቼዋለሁ። ሁለተኛው ነው የኪዳነ ምሕረቱ ላይ የሚል መውጣት ነበረበት። ምንም የለም፣ አልገባም።
አሁን live ላይ ነሽ?
አይደለም። ስልክህን እስቲ ቆይ። ኧረ አይ እኔ መንፈሳዊ ብቻ ነው፣ ሌላ የለም።
አይዟችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንዴት ነህ? እንኳን አደረሰ። ይቅርታ።
አንድ ከፈት አድርጉላቸው።
አለን ታቦት። ውይ አይዞህ የኔ ጌታ፣ እናት የላቸው። እኛ እናት አለን፣ እናት አለን። አለን እናት፣ አለን አለን እናት። እኛም እናት እንወዳታለን።
ሀገሬ ሰላምሽ ይብዛ። ኧረ እውነት ነው። ኧረ መባከን ነው። ምንም መቀረጽ።
ክርስቶስ።
ቤቢ እንኳን አደረሳችሁ። እንዴት ነሽ? እንኳን አደረሰሽ። ደህና ነሽ? እንዴት ነሽ? እግዚአብሔር ይመስገን። እንዴት ነሽ?
ጌች ጌች ጌች።
የወርቡ ነው አይደል?
አዎ።
ክርስቶስ።
ቅዱስ ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወለደነ ዳግመ እመንፈስ ቅዱስ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ።
አበባ አበባዬ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ። አበባ አበባዬ፣ አበባ አበባዬ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ።
መንገድ፣ መንገድ፣ መንገድ።
ገቡ። አሜን አባቴ።
ይቅርታ ይቅርታ።
ወደዚህ
አደራህን አደራህን፣ እኛም እንዳንተ እንወደዋለን፣ እኛም እንዳንተ እንወደዋለን። አሌ አሌ አዎ ምሳሌ።
ድንግል አስተማስሎ ለመድኃኔዓለም። አስተማስሎ ለዘተወ ድንግል ምንተነብሮ አስተማስሎ ለመድኃኔዓለም። አስተማስሎ ቆሚመ ከራዱ። አስተማስሎ።
በስመ አብ፣ በስመ አብ፣ አይሰማም። በስመ አብ ወወልድ
ችግር የለም።
አይመለከትም። ይሰማል ቃል እዛ ማዶ እናንተን ድልድዩ ላይ ያላችሁትን ወይም ደግሞ በሰማያውያን የተመሰላችሁትን አይመለከትም። እኔንና ወይም ደግሞ በምድራውያን የተመሰልነዎችን ወይም ምድር ላይ ያለነዎችን ሁላችንም አንድ ጊዜ እልል ብለን እግዚአብሔር እናመስግነው። አሁን ደግሞ እኛ ከጠዋቱ ከነጉ ጀምረው ማለት ነው። ከዚያም መላከ ገነት ሁለት ነገሮች ብቻ ተናግሬ በጸሎት የሚያደርጉት አባት ማስተላለፍ። አሁን ታቦቱ የዞረበትን በሰሞን ነው። በዚህ በጥር ወር ከገባ ጀምሮ የሰራ ነው ወይም ደግሞ የተሰራውና ይህንን ያደረጉ የደብሩ የልማት ኮሚቴዎች በበላይ ሰው እዚህ ያገቡልን፣ ከዚህ ተነስተው ከዚያ ወስደው ከዚያ የመለሱልን እጅግ እጅግ የምንወዳቸው አባቶች እስካሁን ድረስ ይኸው በፊታችን አሉና እነሱን ካህናቱን ክህነተ መልከ ጼዴቅን ባርኮ ቀድሶ ሰጥቶ እውር የሚያበራ ወይም ደግሞ አጋንንትን ሁሉ የሚያወጣ ክህነት እንደነበረው ሁላችንም እናውቃለንና የኒህ አባቶች ክህነትም እንደዛው እንዲሆንልን ለአባታቸው ለመልከ ጼዴቅ እድሜያቸውንም ጤናቸውንም እስከ ቤተሰቦቻቸው ድረስ የዛሬ ዓመት አገልጋዩና ታቦት ያከበሩልንን አባቶች እልል ብላችሁ አንድ ስጡልን። እንግዲህ ብዙ ነገር ነበረ፣ ጊዜ የለኝም። ስርዓተ ተክሊል የምትል አሁን የመጣች የኛ የኔና የእናንተ እንደ ገጸ በረከት ሁና በመላከ ሕይወት ቀጸላ እንየው የተዘጋጀች ልቅም ያለች አጠር መጠን ብላ ለእኛ የምትመጥን ለሊቃውንቱም ለአባቶችም የምትመጥን ልዩ መጽሐፍ አለች። ዋጋዋ 150 መስለው አሸብርቀው ድልድይ ላይ ያላችሁ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ ያላችሁ አንድ ጊዜ እልል ብላችሁ እግዚአብሔርን አመስግኑ። አዎ አዎ፣ በጣም ጥሩ። ስለዚህ ምድራውያን ሰዎች እረኞች፣ ሰማያውያን መላእክት ኃይላት በአንድ ሁነው በአንድ ዝማሬ፣ በአንድ መዝሙር፣ በአንድ ቃል ያመሰገኑበት ወር ጊዜ ላይ እንገኛለንና እዛ ማዶ ያለህም እዚህ ማዶ ያለህም ሰማያውያንም ምድራውያንም በአንድ ላይ እልል ብለው እግዚአብሔርን አሁንም አንድ ጊዜ አመስግነው እግዚአብሔር ያለማቋረጥ ሶስተኛ ጊዜ። አቤት እልል ብለን እንድናመሰግነው ስሙን እንድንጠራው ክብሩን እንድንወርስ የማያልቅ ክብሩን የማይቆጠር በረከቱን የማይለካ የቸርነቱን የረድኤቱን በረከት ለእኛ ስለሰጠን ለእኛ ስላጎናጸፈን ከፍም ስላደረገን አንድ ጊዜ እግዚአብሔር እንለውጠዋለን። ደግሜ ደጋግሜ እልል በሉ የምልበት ምክንያት ታውቁታላችሁ፣ እናውቀዋለን። የት ላይ እንዳለን፣ ምን ላይ እንዳለን፣ እንዴት አይነት ጭጋግ፣ እንዴት አይነት ጥቁር መጋረጃ ውስጥ እንዳለን ስለምታውቁት ስለምናውቀው፣ ስለዚህ ያንን ጥቁር መጋረጃ ቀዶ ይህንን በዓል የአደባባይ በዓል እጅግ በጣም እንደ ሰማይ ከዋክብት በዝተን ተባዝተን እንደ ምድር አሸዋ ደግሞ ቁጥራችን በዝቶ በአንድ ላይ ይህንን በዓል ስናከብር ደግሞ ደጋግሞ እግዚአብሔርን ማመስገን ቅድም እንዳልሁት ወጀቡ ብዙ ነው፣ እንቅፋቱ ብዙ ነው፣ አደጋው ብዙ ነው። ወጥቶ መግባቱ በጣም አደጋ ሆኗል፣ ጭንቀት ሆኗልና በዚህ ዓለም ይህንን ሁሉ አሳልፎ እንዲህ በዓል ስናከብር በጣም እጅግ አምሮብን ተውበን ነውና ለዚህ ነው ደጋግሜ ደግሜ ደጋግሜ እግዚአብሔርን ማመስገን የፈለኩትና ከዚህ በመቀጠል አባቶች አሉ ያለን ምን እንናገራለን? እንዲሁ ዝም ብለን እጹብ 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 በማለት ብቻ በእንዲሁ እንዘጋዋለንና አሁንም በሶስተኛ ጊዜ በአራተኛ ጊዜ እንኳን ደስ አላችሁ። በዚህ ሰሞን ጠላት ያፈረበት ማለት ጠላት ስል ጥንተ ጠላት ዲያብሎስ ማለት ነው። የሰው ልጆች የከበሩበት የሰው ልጆች ማንነታቸውን ሁሉ ያረጋገጡበት ልዩ ሰሞን፣ ልዩ ዕለት፣ ልዩ ወር ስለሆነ በእውነት ቅድም እንዳልኩት እጹብ እጹብ በማለት ብቻ ይህንን ነገር እንተዋለን ማለት ነው። ስለዚህ ከድንግል ማርያም ጋራ ከቅዱሳኑ ጋራ ከቅዱሳን መላእክት ጋራ ሁሉ አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቀጥለው መርሃ ግብር እንሄዳለን ማለት ነው። ታላቁ አባታችን በዚህ ቦታ መተከል ይህ ቦታ
ክርስቲያን የተሰኛችሁ የተወደዳችሁ ክርስቶስ ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም የርኅራኄ ልጆች፣ የቅዱስ ሩፋኤልና የቅዱስ ጸጋ ኢየሱስ ወይም ደግሞ ዘርአ ብሩክ ወዳጆች፣ መነኮሳት፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት እንዲሁም ሕፃናት እግዚአብሔር አምላካችን በይህችን ዕለትና ሰዓት ፈቃዱ ሆኖ ለእኛ ስለሰጠን ስሙ ጽንፍ እስከ ጽንፍ እስከ ዘላለም የተመሰገነውና እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሹ? ስሙ የእግዚአብሔር ስም በድጋሚ የተመሰገነ ይሁን። አሜን። ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡር መላከ ፀሐይ መምህር አረጋዊ የዚህ ታላቅ ገዳም አስተዳዳሪ፣ እንግዲህ ትምህርቱን በተግባር እየሰራ ነው እየተረጎም ነው ስለመጣን አሁን የቃል ትምህርት በተግባር ላይ ይከብዳል። ተግባር ነው ዋናው። የቃል ትምህርት ወደ ተግባር ነው የሚመራው።
ትንሽ ወደ ኋላ፣ ትንሽ ወደ ኋላ በሉ። ይስፋ ተብለን
ትንሽ ይስፋ ተብለን መነሻ ነው፣ መቀስቀሻ ነው፣ ማንቀሳቀሻ ነው። ተግባር ደግሞ ፍጻሜ ነው። የቃል ትምህርት ንባብ ነው፣ ተግባር ደግሞ ትርጓሜ ነው። ስለዚህ እየተረጎማችሁ ካህናቱ
የሰራችሁ ስራ ታምር የሚያወርድ ነው ነበር። ነገር ግን በመካከላችን ደግሞ አንዳንድ ችግሮች እኛም አለንና እኛ እስካለን ድረስ ታምር አይፈጠርም። ችግሩ ያለ በዚህ አካባቢ ሳይሆን አይቀርምና እናንተ ልቦናችሁ ወልዳችሁን የምታገለግሉ እግዚአብሔር ይባርካችሁ። አንዳንድ ጊዜ ደግሞ በመልካም ነገር ነው ብለን ልንገፋፋ እንለዋለን። መንግሥተ ሰማያት እግዚኦ መሐረነ ክርስቶስ። እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ወልድ ፍቅር የመንፈስ ቅዱስ አጽናኝነት የእመቤታችን የቅድስት ድንግል ማርያም ቃል ኪዳንና አማላጅነት የጻድቃን የሰማዕታት ጸሎትና ምልጃ የቅዱሳን መላእክት ተራዳኢነት ከሁላችን አይለይ። የኃጢአትን ስርዓት
ሩፋኤል ፈታሔ ማኅፀን፣ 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 ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ሩፋኤል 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 ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ሩፋኤል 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 ፈታሔ ማኅፀን፣ ሩፋኤል
የትኛው ነው ማይክ?
ሩፋኤል። ይሄኛው ይጮሃል። ይሄኛው ነው መሰለኝ። ሩፋኤል።
በሕክምና ሊሞክሩም የሚባል ነገር አልነበረ። እናንተ አድነን አባታችን አቡነ ጸጋ ኢየሱስ እናንተ አድኑ ብዬ ለእነርሱ ነገርኳቸው። ከመላኩ ቅዱስ ሩፋኤል ሰላምትን ተጠመቅኩ።